የይስሐቅና የርብቃ ጋብቻ። በዚህ ጊዜ አብርሃም ሸመገለ፣ ዕድሜውም ገፋ። እግዚአብሔርም አብርሃምን በሁሉ ነገር ባረከው። አብርሃም የንብረቱ ሁሉ ኃላፊ፣ የቤቱ ሁሉ አዛዥ የሆነውን አረጋዊ አገልጋዩን እንዲህ አለው፦ እጅህን ከጭኔ በታች አድርግ፣ ልጄን በመካከላቸው ከሚኖሩ ከከነዓናውያን ሴቶች ልጆች ጋር እንዳታጋባው በሰማይና በምድር አምላክ በእግዚአብሔር ማልልኝ። ነገር ግን ወደ አገሬ ወደ ገዛ ዘመዶቼ ሄደህ ለልጄ ለይስሐቅ ሚስት ትፈልግለታለህ። አገልጋዩም ሴቲቱ ከእኔ ጋር ወደዚህ ምድር ለመምጣት ፈቃደኛ ባትሆን ምን አደርጋለሁ? ልጅህን አንተ ወደ መጣህበት አገር ልውሰደውን? ሲል ጠየቀው። አብርሃምም እንዲህ አለው፣ ምንም ቢሆን ልጄን ወደዚያ እንዳትመልሰው ተጠንቀቅ። ከአባቴ ቤት ከትውልድ አገሬ ያወጣኝና ለዘርህ ይህችን ምድር እሰጥሃለሁ ብሎ በመሐላ ተስፋ የገባልኝ የሰማይ አምላክ እግዚአብሔር መልአኩን ከፊትህ ይልካል፣ ለልጄም ሚስት ከዚያ ታመጣለታለህ። ሴቲቱ አብራህ ወደዚህ ለመምጣት ፈቃደኛ ካልሆነች ግን ካስማልሁህ መሐላ ነጻ ትሆናለህ። ነገር ግን ወደዚያ አትውሰደው አለው። ስለዚህም አገልጋዩ እጁን ከጌታው ከአብርሃም ጭን በታች አድርጎ ለዚሁ ጉዳይ ማለለት። አገልጋዩም ከጌታው ግመሎች መካከል 10ሩን ወሰደ፣ ምርጥ ምርጡንም ዕቃ ሁሉ ጫነ። የናኮር ከተማ ወደምትገኝበትም ወደ ሰሜን ምዕራብ ሜሶጶጣሚያ ተጓዘ። ከዚያም እንደደረሰ ግመሎቹን ከከተማው ውጪ ውሃ ጉድጓድ አጠገብ አንበረከከ። ጊዜውም ጥላ የበረደበት፣ ሴቶች ውሃ ለመቅዳት የሚመጡበት ነበረ። ከዚያም እንዲህ ሲል ጸለየ። የጌታዬ አብርሃም አምላክ እግዚአብሔር ሆይ፣ በዛሬው ቀን ጉዳዬን አሳካልኝ። ለጌታዬ ለአብርሃም ቸርነትህን አሳየው። እነሆ እኔ በዚህ ምንጭ አጠገብ ቆሜአለሁ። የከተማይቱ ሴቶች ልጆች ውሃ ለመቅዳት ወደዚህ ይመጣሉ። እንግዲህ እንስራሽን አውርጅና ውሃ አጠጪኝ ስላት፣ እንካ ጠጣ፣ ግመሎችህንም ላጠጣልህ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ የመረጥካት ትሁን። በዚህም ለጌታዬ ቸርነትህን እንዳሳየኸው አውቃለሁ። እርሱም ገና ጸሎቱን ሳይጨርስ እነሆ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። እርሷም ከአብርሃም ወንድም ከናኮርና ከሚስቱ ከሚልካ የተወለደች የባቱኤል ልጅ ነበረች። ልጃገረዲቱ እጅግ ውብና ወንድ ያልደረሰባት ድንግል ነበረች። ወደ ምንጩም ወርዳ ውሃ በእንስራዋ ሞልታ ተመለሰች። አገልጋዩም ወደ እርሷ ፈጥኖ ቀረበና እባክሽ ከእንስራሽ ጥቂት ውሃ አጠጪኝ አላት። እርሷም ጌታዬ ጠጣ አለችው። ፈጥናም እንስራዋን ወደ እጁ አወርዳ አጠጣችው። እርሱን ካጠጣችው በኋላ ግመሎችህም ጠጥተው እስኪጠግቡ ድረስ ውሃ እቀዳላቸዋለሁ አለች። ፈጥናም በእንስራዋ ውስጥ የነበረውን ውሃ በገንዳ ውስጥ ገለበጠች። እየሮጠች ከጉድጓድ ውሃ እያመላለሰች ግመሎቹ እስኪጠግቡ ድረስ አጠጣቻቸው። አገልጋዩም አንዲት ቃል ሳይተነፍስ እግዚአብሔር መንገዱን አሳክቶለት እንደሆነ ወይም እንዳልሆነ ለማወቅ ልጅቱን በአንክሮ ይከታተል ነበረ። ግመሎቹ ጠጥተው ካበቁ በኋላ ሰውየው 6 ግራም የሚጠጋ የወርቅ አምባሮች አውጥቶ ለመሆኑ አንቺ የማን ልጅ ነሽ? በአባትሽ ቤት የምናርፍበት ስፍራ ይገኝ ይሆን? እባክሽ ንገሪኝ ብሎ ጠየቃት። እርሷም እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችው። ደግሞም በቤታችን በቂ ገለባና ድርቆሽ እንዲሁም ለእናንተ የሚሆን ማረፊያ አለን አለችው። ሰውየውም ተደስቶ ለእግዚአብሔር ሰገደ፣ እንዲህም አለ፦ ቸርነቱና ታማኝነቱን ከጌታዬ ያላጓደለ እኔንም ወደ ጌታዬ ዘመዶች ቤት የመራኝ የጌታዬ የአብርሃም አምላክ እግዚአብሔር የተመሰገነ ይሁን። ልጅቷ ሮጣ ሄዳ የሆነውን ሁሉ ለእናቷ ቤተሰቦች ነገረች። ርብቃም ላባ የተባለ ወንድም ነበራት። እርሱም ሰውየው ወዳለበት የውሃ ጉድጓድ ፈጥኖ ሄደ። እህቱ ያደረገችውን የወርቅ ቀለበትና አምባሮች እንዳየ እንዲሁም ርብቃ ሰውየው ያላትን ስትናገር እንደሰማ ወዲያውኑ ወደ ሰውየው ሄደ። በምንጩም ዳር ከግመሎቹ አጠገብ ቆሞ አገኘው። እርሱንም አንተ የእግዚአብሔር ርኅሩህ ሆይ ና፣ እዚህ ውጭ የቆምኸው ለምንድን ነው? እነሆ ለአንተ ማረፊያ ለግመሎችህም ማደሪያ አዘጋጅቻለሁ አለው። ሰውየው ከላባ ጋር ወደ ቤት ሄደ።
የግመሎቹ ጭነት ተራግፎ ገለባና ድርቆሽ ተሰጣቸው። ለእርሱና አብረውት ለነበሩትም ሰዎች የእግር ውሃ ቀረበላቸው። ለሰውየውም ማዕድ ቀረበለት። እርሱ ግን የመጣሁበትን ጉዳይ ሳላከናውን እህል አልቀምስም አለ። ላባም እሺ ተናገር አለው። እርሱም እንዲህ አለ፣ እኔ የአብርሃም አገልጋይ ነኝ። እግዚአብሔር ጌታዬን እጅግ ባርኮታል። እርሱም በልጽጓል። በጎችና ከብቶች፣ ብርና ወርቅ፣ ወንድና ሴት አገልጋዮች፣ ግመሎችና አህዮች ሰጥቶታል። የጌታዬ ሚስት ሳራ በስተርጅናዋ ወንድ ልጅ ወልዳለታለች። ጌታዬም ያለውን ሀብት ሁሉ ለልጁ ሰጥቶታል። ጌታዬ እንዲህ ሲል አማለኝ፣ ከዚህ ከምኖርበት አገር ከከነዓናውያን ሴቶች ልጆች ጋር ልጄን አታጋባው። ነገር ግን ወደ አባቴ ቤት ወደ ገዛ ወገኖቼ ሂድና ለልጄ ሚስት አምጣለት። እኔም ጌታዬን ሴቲቱ ከእኔ ጋር ወደዚህ ለመምጣት ባትፈልግስ ብዬ ጠየቅሁት። እርሱም እንዲህ አለኝ፣ አካሄዴን በፊቱ ያደረግሁ እግዚአብሔር መልአኩን ከአንተ ጋር ይልካል፣ ከገዛ ወገኖቼና ከአባቴ ቤት ለልጄ ሚስት እንድታመጣለት መንገድህን ያቀናል። ወደ ወገኖቼ ከሄድህ ከመሐላው የተፈታህ ትሆናለህ። እነርሱ እንኳ ልጅቱን አንሰጥም ቢሉህ ከመሐላህ ንጹሕ ትሆናለህ አለኝ። እኔም ዛሬ ወደ ውሃው ጉድጓድ ስደርስ እንዲህ ብዬ ጸለይኩ። የጌታ የአብርሃም አምላክ እግዚአብሔር ሆይ፣ ፈቃድህ ቢሆን የመጣሁበትን ጉዳይ አቃናልኝ። እነሆ በምንጩ አጠገብ ቆሜአለሁ። ውሃ ልትቀዳ የምትመጣውን ኮረዳ ከእንስራሽ ውሃ አጠጪኝ ስላት፣ እሺ ጠጣ፣ ለግመሎችህም እቀዳላቸዋለሁ የምትለኝ እርሷ እግዚአብሔር ለጌታዬ ልጅ የመረጣት ትሁን። በልቤ የምጸልየውን ጸሎት ገና ሳልጨርስ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። ወደ ምንጩም ወርዳ ውሃ ቀዳች። እኔም እባክሽ ውሃ አጠጪኝ አልኳት። እርሷም ፈጥና እንስራዋን ከትከሻዋ አውርዳ ጠጣ፣ ግመሎችህንም አጠጣለሁ አለች። እኔም ጠጣሁ፣ ግመሎቼንም አጠጣች። ለመሆኑ የማን ልጅ ነሽ ብዬ ጠየቅኳት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ከዛም ቀለበቱን አደረግሁላት፣ አምባርም በእጇ አስገባሁላት። ተደፍቼም ለእግዚአብሔር ሰገድኩ። ለጌታዬ ወንድም የልጅ ልጅ የሆነችውን ቆንጆ ለጌታዬ ልጅ እንዳገኘሁለት በቀና መንገድ የመራኝ የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ። እንግዲህ አሁን ለጌታዬ በጎነትና ታማኝነት የምታሳይ ከሆነ ሐሳባችሁን አስታውቁኝ፣ ካልሆነ ግን ቁርጡን ንገሩኝና የምሄድበትን ልወስን። ላባና ባቱኤል እንዲህ ሲሉ መለሱ፣ ነገሩ ከእግዚአብሔር ስለሆነ በዚህ ሆነ በዚያ ምንም ማለት አንችልም። ርብቃ ይቻትልህ፣ ይዘሃት ሂድ። እግዚአብሔር እንደ ተናገረው ለጌታዬ ልጅ ሚስት ትሁን። የአብርሃም አገልጋይ ያሉትን በሰማ ጊዜ በምድር ላይ ተደፍቶ ለእግዚአብሔር ሰገደ። ከዚያም የወርቅና የብር ጌጣጌጦች እንደዚሁም ልብሶች አውጥቶ ለርብቃ ሰጣት። ደግሞም ለወንድሟና ለእናቷ ከፍ ያለ ዋጋ ያላቸው ስጦታዎች ሰጣቸው። እርሱና አብረውት የነበሩ ሰዎች በልተው ጠጥተው ከዚያው አደሩ። በማግስቱ ጧት ሲነሱ የአብርሃም አገልጋይ ወደ ጌታዬ እንድመለስ አሰናብቱኝ አለ። ወንድሟና እናቷ ልጅቷ ከእኛ ጋር ቢያንስ 10 ቀን ያህል ትቆይና ከዚያ በኋላ ልትሄድ ትችላለች ብለው መለሱ። እርሱ ግን እግዚአብሔር መንገዴን አቅንቷልና አታዘግዩኝ፣ ወደ ጌታዬ እንድመለስ አሰናብቱኝ አላቸው። እነርሱም ለማንኛውም ልጅቷን እንጥራትና ትጠየቅ አሉ። ስለዚህ ርብቃን ጠርተው ከዚህ ሰው ጋር መሄድ ትፈልጊያለሽ ሲሉ ጠየቋት። እርሷም አዎን እሄዳለሁ አለች። ከዚያም እህታቸውን ርብቃን ከሞግዚቷ ጋር እንደዚሁም የአብርሃምን አገልጋዮች አብረውት የነበሩትን ሰዎች አሰናበቷቸው። ርብቃንም እንዲህ ብለው መረቋት። እህታችን ሆይ እልፍ አእላፍ ሁኚ፣ ዘሪሽ የጠላቶችን ደጆች ይውረሱ። ከዚያም ርብቃና አገልጋዮቹ ተዘጋጁ፣ ግመሎቻቸውም ላይ ወጥተው ሰውየውን ተከተሉት። በዚህም ሁኔታ አገልጋዩ ርብቃን ይዟት ሄደ። በዚህን ጊዜ ይስሐቅ በኔጌብ ይኖር ስለነበረ ከቤርኤልሮይ ወጥቶ ነበረ። እርሱም አንድ ምሽት ላይ በጥሞና ለመቆየት ወደ መስክ ወጣ አለ። ቀና ብሎ ሲመለከትም ግመሎች ከሩቅ ሲመጡ አየ። ርብቃም እንደዚሁ አሻግራ ስትመለከት ይስሐቅን አየች። ከግመልም ወረደች። አገልጋዩ ይህ ሊገናኘን በመስኩ ውስጥ ወደዚህ የሚመጣው ሰው ማን ነው ስትል ጠየቀችው። አገልጋዩም ጌታዬ ነው ብሎ መለሰላት። እርሷም መሸፈኛዋን ተከናነበች።
አገልጋዩም ያደረገውን ሁሉ ለይስሐቅ ነገረው። ይስሐቅም ርብቃን ወደ እናቱ ወደ ሳራ ድንኳን ይዟት ገባ። አገባትም፣ ሚስት ሆነችው። እርሱም ወደዳት። ይስሐቅም ከእናቱ ሞት ተጽናና።